ልክ ሲሲ ላይ ኢትዮጵያ እንደተጫወተችበት ማለት ነው። ቁልፉን ሄደህ ያስረከብክ ጊዜ ነው ለእስራኤሎች ውሻ የሆንከው። የሆነ ጊዜ እስራኤል ከተቆጣችብህ ኢትዮጵያ ዝጊው ትላትና ምልክት ሰጥታ ብቻ ትዘጋባሃለች ማለት ነው። አድርገህ ቁጭ ብለህ የፈረምክ ቀን ነው ጉድ ያረከን።
እንኳን ደስ አላችሁ! ታላቅ የምስራች! በኮሪደር ልማት ባሸበረቀችው በአዲስ አበባ prime location ኖች ላይ በዱባይ ስታንዳርድ ዘመናዊ ሞሎችን ለመጀመሪያ ጊዜ water park ን አንድ ላይ ባቀፈው 14 ሊፍቶችን ከሁለት panoramic ሊፍቶች ጋር ሬስቶራንትን በ3.5 ሚሊዮን አጠቃላይ ክፍያ ከ13 ካሬ ጀምሮ በተለያየ የካሬ አማራጮች ከ30% ቅድመ ክፍያ በሽያጭ ላይ ነን። ስጦታ ሞል በ6 ኪሎ፣ ጥበብ ሞል ሽሮ ሜዳ፣ ካር ሞል በመገናኛ እንዲሁም ካሳንቺስ ሞል ከዘመናዊ water park ና ሬስቶራንትን አንድ ላይ ያቀፈ እየሰሩ የሚከፍሉበት አማራጭ 50% የባንክ ብድር የተመቻቸለት። ለበለጠ መረጃ በ0945650540 ወይም በ0922796800 ሳያመልጦ ይደውሉ። ካቦድ ካለ የንግድ ማዕከል አለ። ካቦድ ኮሜርሻል።
ما تسيبش حد يستغلك لأنه هيعمل ده كتير.
ምክንያት አንድ ነገርን አንድ ሰው ዝም ብሎ ሲጫወትብህ ማየት የለብህም። አለዛ ያንን ወስዶ ድጋሚ እየደጋገመ ይጫወትብሃል።
ما تسلمش نفسك ولا نقاط قوتك ولا مفاتيحك لأي حد انه هيستغلها ويفضل
እናም የደካማ እንትንህን፣ ስስ ብልቶችህን፣ ደካማ ጎንን የመሳሰሉትን ማሳወቅ የለብህም።
يستغلها، هيفضل يستغلها.
አለበለዛ ያችን እየጠበቀ ይጫወትብሃል።
زي الجعير كده السيسي.
ልክ ሲሲ ላይ ኢትዮጵያ እንደተጫወተችበት ማለት ነው።
اللي عمال يسلم مفاتيح مصر للخارج وفي النهاية
ቁልፉን ለሌላ አስረክቦ ማለትም የናይልን ውሃ ማለት ነው። ያው አሽሙር ነው በሙሉ እና በኋላ ላይ ስለሚተነትነው እንሰማዋለን። ቁልፉን ለሌላ ካስረከበ በኋላ ቁጭ ብሎ ያለቅሳል።
بعد ما سلم تم استغلاله، وده المبدأ الطبيعي. مصر
መጀመሪያ በደንብ ካስገቡት በኋላ ቀለበት ውስጥ እነሱ ከዛ በኋላ እንደፈለጉ ይነዱታል።
تشدد على رفض المخطط الإسرائيلي لإقامة مدينة الخيام جنوب غزة. كويس.
አሁን እዛ ሆኖ ያው የውሸት ያወራል ማለት በፍጹም የመዲነተል ኸይማ ተብሎ በደቡብ ገዛ ላይ ፈለስጢኖችን የማስፈር ሂደትን እንቃወማለን ይላል ሲሲ።
ده كلام كويس جدا.
ይህ በወሬ ደረጃ ጥሩ ነው።
ومحدش يختلف معاه.
በዚህ ጉዳይ ላይ እኛም በሀሳብ አንለይም።
لكن هل حد هيسمعك؟
ነገር ግን ማን ይሰማሃል? ምክንያቱም መያዣ ተይዞብሃል ነው።
ومعلش انت بتقول الكلام ده لمين؟ لينا احنا ولا للشعب؟
ይህንንስ እያልክ ያለኸው ለእኛ ነው ወይስ ለህዝቦችህ ነው እያልክ ያለው? ማለት ለተቃዋሚው ነው ወይስ ለውስጥ ላሉት ህዝብ ነው ወይስ ወይስ ውጪ ላሉት ሌሎች መንግስታት?
ولا للحكومات اللي بره؟ بخصوص اللي بره محدش بيحترمك.
ውጪ ላሉት ማንም ስለማያከብርህ ባትሞክረው ይሻላል።
واللي جوه محدش مصدقك.
ውስጥ ያሉት ደግሞ ማንም አያምንህም።
لأنه على طول أول ما انت تتكلم في القصة دي يقول لك سد النهضة.
ምክንያቱም በዚህ ጉዳይ ላይ ገና ወሬ ስትጀምር ህዳሴ ግድብ ይሉሃል።
اما سد النهضة أو مدينة الخيام.
ስለዚህ አሁን ላይ እያስመረጡህ ያለው ወይ ህዳሴ ግድብ ላይ ወይም ደግሞ መዲነተል ኺያም ወይም ይህንን የድንኳን ከተማን መምረጥ ነው። ከሁለት አንዱ መምረጥ አለብህ።
يا تقبل احللك سد النهضة وتقبل الخيام،
ወይም የጋዛን ጉዳይ ስደተኞች መቀበል ወይም ደግሞ የህዳሴ ግድብ ጉዳይ ላይ ፍቺ እንድናደርግልህ መጠየቅ፣ ከሁለት መጠበቅ፣ አለበለዚያ ደግሞ የህዳሴው ግድብ ላይ እንድናንቅህ መፍቀድ።
أو ان أنا هتتقفل محبس
ቁልፉን እዘጋልህና የህዳሴ ግድቡን
المية وانت خليك جدع بقى.
ከዛ አንተ እንደፈለክ ኑር።
يا تقبل مدينة الخيام وحللك سد النهضة، يا اما ما تقبلش الخيام بس هعطشك.
አለበለዛ አስጠማሃለሁ ውሃ።
القاهرة ترفض مقايضة سد النهضة بمدينة خيام رفح.
ካይሮ የህዳሴን ግድብ በመዲነት ረፋህ ልዋጭ ማድረግን አትቀበልም።
كشف مصدر دبلوماسي مصري اطلع على فحوى المحادثات الأخيرة والتي جرت على مستوى رفيع من الجانبين العربي الجديد أن
በአሁኑ ሰዓት በአሜሪካና በግብጽ መካከል በትልቅ ባለስልጣኖች መካከል የነበረውን አንዳንድ ንግግሮች አይቶ አንድ ዲፕሎማሲያዊ ባሾለከው ሚስጥር
الإدارة الأمريكية عرضت على القاهرة وما
ካይሮ በዚህ መልኩ አሜሪካ ጠይቃታለች።
وصفه مسؤول أمريكي بارز بالتدخل حاسم ينهي أزمة ملف سد النهضة ويضمن إبرام اتفاق مكتوب ينظم عملية التشغيل.
ይህ የህዳሴን ግድብ ስራ በተመለከተ ኢዳራውን ማለት ነው ወይም አስተዳደሩን በተመለከተ ከግብጽ ጋራ የሚያስማማ የውሃውን ልቀትም ይዘት በተመለከተ እንደዛው ለግብጽ ወሳኝ በሆነ አይነት መልኩና በሚስማማ መልኩ የተጻፈ ነገር ላይ ኢትዮጵያን ሊያስፈርሙ ዝግጁ መሆናቸውንና በዛ ምትክ ደግሞ ሲሲ ሊያደርገው የሚገባው
ويراعي المخاوف المصرية بشأن السد.
በህዳሴ ግድብ ዙሪያ ፈጽሞ ስጋት የሚባል ነገር እንዳይገባው የሚያደርግ ውል እንደሚደረግለት
مقابل دعم مصري للخطة الإسرائيلية بإقامة مدينة للخيام.
ነገር ግን የእስራኤልን አዲስ ያወጣችውን ፕላን የመዲነት ረፋህ የሚባለው ቦታ ላይ የደቡቡ የፈለስጢን ግዛት ላይ ወይም ደግሞ በግብጽ ድንበር አካባቢ ላይ አዲስ ከተማን የሚሰፍሩበት ማዘጋጀቱን ሊቀበል
في رفح الفلسطينية عبر تقديم الدعم اللوجستي للسلطة الفلسطينية
ይህንን ከግብጽ በኩል የሚፈለገው የሎጂስቲክ ስራዎች ማጣደፍ ነው። የዝውውር ሂደቶች ላይ ምናምን እንዲያግዙ እንደዚሁም ያንን ከተማ ደግሞ በኃላፊነት ተረክበው እንዲያስተዳድሩ ማለት ነው።
تولى إدارة المدينة.
ይሄ ማለት ግብጾች ሌላው ቀርቶ ከሐማስ ጋራ እነሱ ናቸው ከዛ በኋላ የሚጣሉት ማለት ነው። ምክንያቱም በእነሱ ቁጥጥር ስር ያለች ከተማ ውስጥ ሐማስ in case መጥቶ ከእስራኤል ጋር የሆነ ነገር ቢያደርግ ጠቡ የሚሆነው ከግብጽ ጋር ነው ማለት ነው። ስለዚህ ግብጾች ያላቸው እድል ምንድነው? ሐማስን ተደራድረውም ሆነ ወይም በኃይል ያለውን ማንኛውም በእስራኤል ተቃራኒ የሚያደርገውን እንቅስቃሴ ማስቆም አለባቸው።
عقب انتقال سكان القطاع إليها، وكذلك تسهيل عملية التهجير الطوعي والتي سماها الجانب الأمريكي حرية السفر.
ሌላው አሜሪካና እስራኤል የመሳፈር መብት በሚል ለፍለስጢን ሰዎች እንግዲህ ካስራቧቸው እንዲህ ከጨቆኗቸው ምናምን አገራቸውን መኖር የማይቻልበት ሁኔታ ካደረጉ በኋላ ከዛ ውስጥ መቼም የተወሰነው percent ተሸንፎ ወይ ለልጆቹ የወደፊት እጣ ፈንታ ሲል ምን ሲል ከዚህ አካባቢ መውጣት አለብኝ ሊል ይችላል። አንዳንዱ የሀገር ፍቅር የመሳሰሉት ወይም አንዳንዱ ከሃይማኖትም ጋር ስለሚያይዘው ቦታውን ከዛ በኋላ ያንን አይ አለቅም ብሎ የተቀመጠ ካለ እሰየው፣ ያንን ቦታውን ፈቀቅ አድርጎ እነሱ በሚፈልጉት አይነት ያደራጁታል።
እንኳን ደስ አላችሁ! ታላቅ የምስራች! በኮሪደር ልማት ባሸበረቀችው በአዲስ አበባ prime location ኖች ላይ በዱባይ ስታንዳርድ ዘመናዊ ሞሎችን ለመጀመሪያ ጊዜ water park ን አንድ ላይ ባቀፈው 14 ሊፍቶችን ከሁለት panoramic ሊፍቶች ጋር ሬስቶራንትን በ3.5 ሚሊዮን አጠቃላይ ክፍያ ከ13 ካሬ ጀምሮ በተለያየ የካሬ አማራጮች ከ30% ቅድመ ክፍያ በሽያጭ ላይ ነን። ስጦታ ሞል በ6 ኪሎ፣ ጥበብ ሞል ሽሮ ሜዳ፣ ካር ሞል በመገናኛ እንዲሁም ካሳንቺስ ሞል ከዘመናዊ water park ና ሬስቶራንትን አንድ ላይ ያቀፈ እየሰሩ የሚከፍሉበት አማራጭ 50% የባንክ ብድር የተመቻቸለት። ለበለጠ መረጃ በ0945650540 ወይም በ0922796800 ሳያመልጦ ይደውሉ። ካቮድ ካለ የንግድ ማዕከል አለ። ካቮድ ኮሜርሻል።
والانتقال لمن يريد من سكان القطاع للخروج والانتقال للعيش في أماكن أخرى.
በፈለጉት ቦታ ላይ ከዛ በኋላ ፍልስጤኖች ሄደው መኖር እንዲችሉ ነገሮችን እንዲያመቻች ግብፅን የመስመር መክፈት ስራ እንዲሰራ
عبر مصر.
በግብጽ በኩል።
ده بقى يفسر لك ليه ترامب للمرة الثالثة طالع يتكلم عن ثالث مرة طالع يتكلم عن سد النهضة.
ስለዚህ ነው የትራምፕ ሶስተኛ ጊዜ እንደገና በጉዳዩ ላይ የተነሳ ማውራት ሚስጥሩ።
ايه سر اهتمام ترامب بسد النهضة بهذا الشكل؟
በዚህ ደረጃ በህዳሴ ግድብ ጉዳይ የትራምፕ እንዲህ መጨነቅ ከምን የመጣ ይመስላል?
اخرهم المرة دي.
የመጨረሻ ንግግሩ ይሄን ይመስል ነበር።
Egypt and Ethiopia. As you know, they've been fighting over the dam. Ethiopia built a dam with the United States money largely. It's
በብዛት አሜሪካ ባወጣችው ብር በተሰራው የህዳሴ ግድብ ጉዳይ Egypt እና ኢትዮጵያ በጠብ ውስጥ እንደነበሩ ይታወቃል።
one of the largest dams in the world, and it has one little problem. It doesn't allow much water going into the Nile
ይህ በጣም ከዓለም ትልቁ የሆነው ወይም ከዓለም ትላላቅ ግድቦች አንዱ የሆነው ግድብ በኢትዮጵያ ሲሰራ ችግሩ የናይልን ውሃ ፍሰት የሚያቆም መሆኑ ነው።
River. So you can imagine Egypt's not thrilled because they
እንግዲህ አስቡት፣ Egypt ይሄ ውሃ ደሟ ልቧ ምናምን የሆነውን ውሃ አጥታ እንዴት ትኖራለች?
They live off the Nile River. The Nile River, it's its blood, its heart, it's everything. And we think we have that one pretty well taken care of. But that
ስለዚህ ይህን ጉዳይ በትክክል እኛ ፍቺ ልናገኝለት መፍትሄ ልናገኝለት ይገባል።
That was a pretty bad thing. I was watching this as it was going up. I got pictures and satellites and everything, and I'm looking at this massive dam, and I'm saying, is that going to be
ጉዳዩ በጣም ከባድ ነው። እኔ ይህንን በፎቶ በሳተላይት ያየሁት ትልቅ ግድብ በጣም አስቸጋሪ
blocking the water to the Nile?
እና ወደ ናይል የሚሄደውን ውሃ ሊዘጋው ነው እያልኩ ነበር።
And anyway, that should have never sort of happened the way it happened. But financed by the United States of America, the whole thing is a little crazy.
በጣም ያሳዝነውና ይህ የደረሰው ጉዳይ በአሜሪካ ብር የተገነባ ግድብ ላይ መሆኑ ነው ይለናል።
We got that solved. I think it's going to be solved pretty long term.
ده ترامب.
ይሄ እንግዲህ ትራምፕ ነው።
خلينا نشوف الجرافات دي، تصريحات ترامب الثلاث مرات عن سد النهضة. بيقول اهو أوراق ضغط أمريكية في شريك قديم
ስለዚህ ይህንን የትራምፕን ንግግር፣ የአብዱልፈታህ ሲሲን መልስ፣ ሌሎችንም አይተው ትንተና ከሰጡት ሰዎች አንዳንዶቹን ሀሳብ እኒ ነው።
في ملف السد منذ الخمسينات. ده قصدي خيري عمر اللي بيحلل السياسي اللي بيقول الكلام ده. بيقول شريك قديم في ملف السد من الخمسينات، تسيطر على أجزاء جزء من النخبة والسياسة الأثيوبية، لها نفوذ أوراق الضغط الأمريكية سياسي واستثماري مباشر على أثيوبيا.
በኢትዮጵያ የህዳሴ ግድብ ጉዳይ ላይ ከፍተኛ የሆነ ጫና ማሳደር የሚያስችል አቅም ያለው የእስራኤሉ አካባቢ ያለ አንድ ወዳጄ እንደነገረኝ እያለ ነው።
لم نمارس هذا النفوذ بفاعلية حتى الآن.
በእንደዚህ አይነት በጣም ወሳኝ የሆነ መደራደሪያ ነገር በህይወታችን አግኝተን አናቅም ብለዋል።
دوافع ترامب لإحياء ملف سد النهضة، ده اللي بيقوله الأستاذ رخا أحمد حسن.
አንድ ረኻ ሐሰን፣ ኡስታዝ ረኻ ሐሰን የሚባል ሰው እንዲህ ብሏል።
مساعد وزير الخارجية الأسبق.
ይሄ የውጭ ጉዳይ ሚኒስትር አጋዥ የሆነ የበፊቱ ማለት ነው የሳሜሕ ሹክሪ።
محاولة تقديم نفسه كصانع سلام على المستوى الدولي، مساومة مصر في قضايا كتهجير الغزيين أو الغزاويين إلى أو تصفير الديون.
Sorry፣ ይሄ የአሜሪካ የውጭ ጉዳይ ሚኒስትር አጋዥ የሆነ ሰው ነው። ይሄ የትራምፕ የሰላም አካል ሆኖ እዚህ ቦታ መምጣት የፈለገበት አካሄድ ከፍልስጤሞች ጋር ወይም ፍልስጤሞችንም ከማሰደድ ጋር ሊያያዝ ይችላል ብሏል።
أنت سلمت من الأول وحقيقة يعني كنت كلب إسرائيل.
ችግሩ ይለዋል፣ አንተ ራስህ አብዱልፈታህ ሲሲ ቁልፉን ሄደህ ያስረከብክ ጊዜ ነው ለእስራኤሎች ውሻ የሆንከው።
هم كمان مش هيحلوا أزمة السد كده يعني ببلاش.
እነሱ ደግሞ ይህንን የህዳሴ ግድብ ጉዳይ አደራዳሪ ሆነው በብላሽ ወይም ያለ ዋጋ ሊሰጡ አይችሉም።
وطبعا مش هيشيلوا السد لا إطلاقا.
በፍጹም ግድቡን ዞር ሊያደርጉት ደግሞ ያስቁኛል። እኔ ማሰባቸው ራሱ ያስቀኛል። ግድቡን ደግሞ ዞር ሊያደርጉልህ አይችሉም። የሆነ እንትን አስመሰሉት አይደል? የሆነ አጎቱ የሰበሰበው አሸዋ ምናምን እንደዚህ።
بس هو بيكلمك على اتفاقية تشغيل يعني.
ስለዚህ ሊያወሩህ የሚችሉት አሰራሩ ላይ ነው። እንዴት አብረን እንስራ፣ እንዴት ውሃው ይለቀቅ፣ አለቃቀቁ እንዴት ይሁን ምናምን ነው የሚያወራው።
يعني نقدر نتفق مع اثيوبيا على ازاي تشغل السد.
ስለዚህ ከኢትዮጵያ ጋራ እንዴት እንደምታሰራው ግድቡን እናወራ ይሆናል።
وده معناه ان في اي وقت، ده لو حصل، اسرائيل تقدر تقول لاثيوبيا اقفلي المحبس.
ያ ማለት ግን የሆነ ጊዜ እስራኤል ከተቆጣችብህ ኢትዮጵያ ዝጊው ትላትና ምልክት ሰጥታ ብቻ ትዘጋባሃለች ማለት ነው።
اليأس عنوان تصريحات وزير ري السيسي: أبي أحمد لن يوقع على أي اتفاق بشأن مياه مصر.
ይህንን ምንድን ነው ስሙ የግብፁን ተስፋ መቁረጥ የሚያሳየው ትልቁ ነገር በዚህ ጉዳይ ላይ ምን ያህል ተስፋ የመቁረጥ ነገር ውስጥ እንደገባች ግብጽ የሚያሳየው የዚህ የመስኖ ሚኒስትሩ መግለጫ ነው ይለናል።
شفت اخرتها ايه؟ صوتنا
እና መጨረሻው ምን እንደሆነ ይታያል።
نبح يا عم غلط، انت بتلبسنا في الحيط من ساعة ما مضيت عليه في مارس 15.
ከነገርከን ጊዜ ጀምሮ ለኛ ይሄ የህዳሴ ግድብ ጉዳይ በ2015 ማለት ነው እኔ ተፈራርሜ አዲስ የሆነች ለውጥ ነገር አመጣለሁ ካልከን ጊዜ ጀምሮ የፈጠርከው የራስህ ችግር ነው ይለዋል።
ولكن لا حياة لمن تنادي. انت اللي
የዛኔ ተው አትፈርም አይገባም ብለንህ ስንለምንህ ነበር፣ ግን ሞተህ ነበርና የሞቱትን ሰው ቢጠሩት ዋጋ የለውም ማለት ነው።
سلمت نهر النيل لاثيوبيا.
ስለዚህ የናይልን ውሃ ለኢትዮጵያ አስረክበሃል።
يوم ما وقعت التوقيع ده بمناخيرك دي وبسحنتك دي.
በዚህ ሁኔታ አፍንጫን አስጠግተህ በደንብ አድርገህ በአፍንጫህም በእጅህን የፈረምከው ለማለት ነው። በደንብ አድርገህ ቁጭ ብለህ የፈረምክ ቀን ነው ጉድ ያረከን።
واحنا بنقول لك ده غلط.
ስህተት ነው እያልን
الخبراء قالوا لك ده غلط.
አንዳንድ ልምዱ ያላቸው ሰዎችም ተው ስህተት ነው ቢሉ
قلت لهم ملوش دعوه، ملوش دعوه.
አያገባችሁም አልክ።
انا ليا تاثير همارسه على ابي احمد وعلى الاثيوبيين.
በኢትዮጵያዎችና በአብይ ላይ ልዩ ተጽዕኖ አለኝ ብለህ ነበር መልስ የሰጠህን።
ورحت عملت كده.
ከዛ ሄደህ ይህንን አደረክ።
ولعبت كل باميه. حتى كارت الموقع الجغرافي والعلاقة التاريخية بغزة السيسي لمه.
ሌላው ቀርቶ የጋዛ ሰዎች መፈናቀል ወይም ቦታቸው መቀያየሩ ምናምን ለሲሲ ምኑም አይደለም።
ولما العالم كله كان جاي عندك عشان يدخل غزة.
ሌላው ቀርቶ የዓለም ማህበረሰብ በጣም የተውጣጡ የጋዛ ነፃነት አሳስቧቸው ሊያግዙህ ወደ ግብጽ በመጡ ጊዜ
ويقووا موقفك، انت اللي منعتهم.
አንተን ለማጠናከር የሚያስችልህ አቋም ይዘው በመጡ ጊዜ ራስህ ከለከልካቸው።
كان ممكن تلعب بالكارت ده ولا عملت
ይህንን ካርድ ልትጫወትበት ትችል ነበር።
حاجة، بل بالعكس قبضت عليهم وذلتهم.
እንዳውም ይዛሃቸው አዋረድካቸው።
مصر ترفض السماح لقافلة الصمود بالمرور نحو غزة وتوقف 200 من المشاركين في المسيرة العلنية في فنادقهم.
በየሆቴላቸው 200 የጋዛን አቋም ድጋፍ ለመስጠት የተውጣጡና ወደ ግብጽ የገቡ ሰዎችን በቁጥጥር ስር አዋሉ ተባለልህ።
وانت قادر تسيبهم وتوصلهم وتساعدهم.
እንደውም አግዘህ እስከ ድንበር ድረስ አስቀምጠሃቸው የሰላማዊ ሰልፍ የሰላማዊ ጩኸታቸውን አሰምተው መመለስ ይችሉ ነበር።
زي ما عملت مع العيال بتوعك اللي وصلتها لحد المعبر.
ልክ ያንተ ተቃዋሚዎች ድሮ መጥተው እዛ አካባቢ ትንሽ ጨፈር አድርገው እንደተመለሱ
اهو انت رحت وصلت العيال بتوعك لحد المعبر ورقصوا هناك
እዛ ሄደው ትንሽ ደንሰው ጋዛ free free ፍልስጤን ብለው ያኒ መጡ። በቃ ምን ትሆናል?
مظاهرات احتجاجية لحشود من الاحزاب المؤيدة للسيسي امام معبر رفح رفضا لتهجير الشعب الفلسطيني بعد دعوات ترامب. لما
የትራምፕ የፍልስጤኖችን መሰደድ ጉዳይ ተመልክቶ በመቃወም ሰልፉን ራስህ ያደራጀኸው ሲሆን ወስደህ ላካቸው። ግን ሌሎች አደራጅተው ራሳቸውን ሲመጡ ግን ለምን ትከለክላቸዋል?
بقى مظاهرات حقيقية من بره ومن العالم كله انت رفضت تدخلها.
ከዓለም በሙሉ የተውጣጡ ጥሩ ጥሩ ላንተ ለፖለቲካ መጫኛ የሚሆንህን እምቢ አልክ።
11 يونيو 2025.
ይሄ በ June 12 ማለት።
بعد 5 شهور مثلا.
እንኳን ደስ አላችሁ! ታላቅ የምስራች! በኮሪደር ልማት ባሸበረቀችው በአዲስ አበባ prime location ኖች ላይ በዱባይ ስታንዳርድ ዘመናዊ ሞሎችን ለመጀመሪያ ጊዜ water park ን አንድ ላይ ባቀፈው 14 ሊፍቶችን ከሁለት panoramic ሊፍቶች ጋር ሬስቶራንትን በ3.5 ሚሊዮን አጠቃላይ ክፍያ ከ13 ካሬ ጀምሮ በተለያየ የካሬ አማራጮች ከ30% ቅድመ ክፍያ በሽያጭ ላይ ነን። ስጦታ ሞል በ6 ኪሎ፣ ጥበብ ሞል ሽሮ ሜዳ፣ ካር ሞል በመገናኛ እንዲሁም ካሳንቺስ ሞል ከዘመናዊ water park ና ሬስቶራንትን አንድ ላይ ያቀፈ እየሰሩ የሚከፍሉበት አማራጭ 50% የባንክ ብድር የተመቻቸለት። ለበለጠ መረጃ በ0945650540 ወይም በ0922796800 ሳያመልጦ ይደውሉ። ካቦድ ካለ የንግድ ማዕከል አለ። ካቦድ ኮሜርሻል።